ይስጥልን፣ እንዴት አላችሁ? የተወደዳችሁ ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ ሚስተር የተባለ ቻናላችን እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁት በዚች አጭር ቪዲዮ ደግሞ exercise 114 እንዴት እንደምሰራ በቀላሉ እንመለከታለን። መልካም ጊዜ መልካም ቆይታ ይሁንላችሁ። Okay፣ የመጀመሪያዎቹን እነዚህን እንውሰድና አንድ ባንድ እንሰራለን። ከዛ ቀጣዩን እንሰራለን። Okay፣ ችን እንስራ። የመጀመሪያው ጥያቄ ምንድን ነው? F of plus ነው የሚለኝ። F of plus g, f of plus g x ነው የሚለኝ። እንደተለመደው fog እንላለን አንዳንድ ጊዜ እንትን ስንል fog f of g f of x plus ነው ሄደው g of x ምንድን ነው የምናደርገው? እዚህ ላይ ያሉትን መደመር ነው። Two x minus five ሲደመር x plus one። ስለዚህ ይህን ስትሰሩ ምን አድርጋችሁ ነው የምትሰሩት? Two x minus five plus x plus one። ስለዚህ ስትደምሩት three x ይመጣል። ይህ ስታቀናነሱት negative five እና አንድ ሲደመር negative four ይመጣል። ስለዚህ ይሄ ነው ማለት ነው። ከዛ ሌላ ምንም ስሩ የተባለው ነገር የለም። Evaluate አድርጉ ነው የተባለው። ይኸው ይሄ መጥቷል ማለት ነው። ይሄኛው a ነው። የ b ን እንስራ። ይችኛዋ የ a ነች። የ b minus ላይ ነው የምንሰራው። F of x minus ይሄ ደግሞ ስንሰራ f of x minus g of x ነው የሚለኝ። ይህን ስትሰሩት f x ደግሞ ማለት two x minus five ነው ሲቀነስ x plus one ነው። ስለዚህ ስትሰሩትም two x minus five ሲቀነስ x ሲቀነስ አንድ ነው የምታደርጉት። ስለዚህ ይህም ሁለቱ ከ two x ላይ ሲቀነስ x x ይሆናል። ይሄ negative six ይሆናል። ስለዚህ x negative five እና negative one አንድ ላይ ሲደምሩ negative six ይሆናል። ይሄው በዚህ ያልቃል። ይኸኛው c ላይ የ c ማባዛት ነው። እችን ወረድ ላርጋት። የ c f of times of g x ነው የሚለኝ። ስለዚህ ሁለቱ ስናበዛ g of x, sorry, f of x times of g x እናደርገዋለን። ከዛ f of x ኣችን ማለት ነው x minus five ነው። X minus five times የኛው ደግሞ x plus one ነው። ጥያቄውን two x minus five x plus one ነው። ስለዚህ ይህን እንሰራላችሁ። ይህ ስታበዙት ምን አድርጋችሁ ነው? Two x ይህንን x ን two x አንድን ያበዛል። ስለዚህ two x times x two x square ይሆናል። Two x times one two x ይመጣል። አሁን ደግሞ negative five በ x ስታበዙት negative five x ይመጣል። Negative five ሲባዛ በአንድ ስንት ይመጣል? Negative five። ይሄ እንዴት ነው የሚሰራው ካላችሁኝ ይሄ እንደዚህ ያበዛል፣ ከዛ ከዚህ ጋር ይባዛል ማለት ነው። Negative five ደግሞ ይሄን ታበዛለች፣ ይሄንንም ታበዛለች። እንደዚህ ነው የምትሰሩት። Okay፣ ይሄን ስትሰሩት ምን ይሆናል ማለት ነው? Two x square ይሄ ሲቀናነስ negative three x ይመጣል። ከዛ ምንድነው ይሄ negative five ነው። ስለዚህ ይሄ ማባዛት ላይ ስንመጣ f of g of x ማለት ይሄ ነው ማለት ነው። በዚህ መልኩ ይሄን ትሰሩታላችሁ። D ማካፈል መሰለኝ። አዎ D ማካፈል ነው። F of divided by g of x ነው የተባልኩት። ስለዚህ ስሰራ ምንድነው f of x over g of x ነው የሚለኝ። ስለዚህ ይሄ ስታካፍሉት ምንድነው የሚሆነው? Two x minus five ሲካፈል ለ x minus one ነው የሚሆነው። እዚህ ጋር ስትሰሩ x different from one መሆን አለበት። Undefined ስለሚሆን በ x ፋንታ አንድ ብተኩ ዜሮ ስለሚመጣ፣ sorry, sorry, sorry፣ እዚህ ጋር plus ነው አይደል? የሰራ ነው የተሰጠን plus ነው። Yes, plus ነው። ስለዚህ የዚህኛው negative one ይሆናል ማለት ነው። X different from negative one፣ negative one ስታስገቡ ዜሮ ስለሚሆን undefined ይሆናል ማለት ነው። ይህን ስንሰራ ይሄው በቃ አለቀ። ሌላ ምንም እንትን የለውም። ከዛ ምኑ ነው ፈልጉ የሚለን? የሶስቱንም domain ኦች ፈልጉ ነው የሚለን። ሶስቱንም domain የአራቱንም f domain ኣቸውን ፈልግ ነው የሚለኝ። ስለዚህ domain ኣቸውን አጠገብ አጠገባቸው እንስራ። የዚህኛው domain የዚህኛው domain ከመልሱ በታች ልስራት። እዚህ ጋር domain ልበል። እዚቺ domain ኗ domain የዚህ እንደምታዩት all real number ነው። x element of real number ነው። ምንም restriction የለውም ይሄ። እዚህኛው ደግሞ domain የዚህኛው domain ብትወስዱ ምንም restriction የለውም። የፈለገውን ቁጥር በ x ፋንታ መተካት ትችላላችሁ። x such that x element of real number ነው የዚህኛውም። ከዛ የ C እንምጣ። የ C ም ስትሰሩት የ C ምንድን ነው domain ስትሰሩ የዚህኛውም all real number ነው። Domain ኣችን እዚህ ጋር x such that x element of real number ይሆናል ማለት ነው። እዚህኛው ላይ ስትመጡ አንድ restriction አላት። እሷም negative one አትሆንም ነው። Domain ኣችን ምንድን ነው? X such that x element of real number and ምንድን ነው? X different from negative one። ለምን negative one ስታስገቡ ዜሮ ስለሚያደርገው undefined ስለሚሆን ይሄ ይሆናል ማለት ነው። ስለዚህ በዚህ አይነት መልኩ ይሄንን ምን ማድረግ ትችላላችሁ? መስራት ትችላላችሁ። ስለዚህ ይሄ ነው መልሳችን። በዚህ መልኩ ያልቃል ማለት ነው። እሺ፣ ይሄንን ከጨረስን ወደ ሁለተኛዋ ጥያቄ ደግሞ እነዚህ ጋር እንሂድ። የዚህኛውም ጥያቄ እንሄዳለን። Okay፣ የዚህኛውንም exercise ስትሰሩ እንዴት አድርጋችሁ ነው የምትሰሩት? እዚህ ላይ ያሉትን exercise ስንሰራ የ domain ኣችሁን ፈልጉ ይላል። ስለዚህ እንስራ። የ A ን የ A ማለት f of plus g of x ነው የሚለኝ። ስለዚህ f of x plus g of x ነው የሚለኝ። ይህን ስትሰሩት ምንድን ነው የሚሆነው? እዚህ ጋር ስንሰራ x square plus 5 plus ይህን ራሱ እንዳለ ማምጣት ነው። አንድ ብቻ ስለሆነች one minus x ይሆናል። ስለዚህ ጋር domain የሁሉንም domain ስለሚል ከዚሁ አጠገብ የ E ን እየጠቃለልኩላችሁ ልሂድ። Okay፣ ዳግም እንትን ከማለት ስለዚህ ይሄ ነው መልሳችን ማለት ነው። የዚህኛውን domain እንስራ። እዚህ domain የዚህን domain የዚህ domain ምንድነው የሚሆነው? x such that x element of እዚህ ጋር ምንድነው የምታደርጉት? One minus x equal to greater than zero ነው መሆን ያለበት። Absolute እንትን radical ሲሆን ሁልጊዜም እንደዚህ ነው። x greater than equal to zero መሆን አለበት ነው። ዜሮ መሆን ስለሚችል ማለት ነው። ስታደርጉት x less than or equal to ይሄ ወደዛ ሲሆን one greater than x ስለሚሆን ሲገለበጥ x minus one ይሆናል። ስለዚህ ነው። ስለዚህ domain ኣችን x less than or equal to one መሆን ይችላል ማለት። ስለዚህ ለዚህኛው value የሚሆኑት domain ኦቹ ምንድን ነው? x less than or equal to one ነው። አንድም መሆን ይችላል፣ ዜሮ መሆን ይችላል ስለሚችል ማለት ዜሮ ከ radical ስለሚወጣ radical negative ስለሚያስወር ይሄ ነው domain ኣችን። B ላይ እንምጣ። የ B ደግሞ መቀነስ ነው የሚለኝ f of minus g of x ነው የሚለኝ። ይሄም ተመሳሳይ ነው። ይሄም ስትሰሩት ምን አድርጋችሁ ነው የምትሰሩት? F of x minus g of x ነው። መቀነሱ ብቻ ነው ልዩነቱ። ስለዚህ የላይኛው ስንሰራ ምን ብለናል? X square plus 5 ነው minus the radical 1 minus x ነው የሚለኝ። ስለዚህ ይሄንም ስትሰሩት የዚህን domain ብትሰሩት የዚህኛውንም domain መጨረሻው ላይ domain ብሎ ስለሚጠይቅ ብዙ እያንዳንዱ ላይ እየሰራ ነው። የዚህ domain ደግሞ ብትወስዱት x ይሄም x such that x less than or equal to x zero one ነው የሚሆነው። በቃ ከአንድ ያነሱ ቁጥሮች ናቸው የሚሆኑት። ይሄም እንትን የለውም ማለት ነው። አንድ አይነት ነው ከእንትናችን ጋር ከ A ያችን ጋር። አሁን ደግሞ ማባዛት ነው። F of dot g of x ነው የሚለኝ። ይህን ስትሰሩት ደግሞ ምን አድርጋችሁ ነው? F of x times of g of x ነው። ስለዚህ ሲባዛ ምንድን ነው የሚለኝ? X square plus 5 ነው የሚለኝ። X square plus square plus ነው minus መሰለኝ፣ sorry plus ነው። Okay plus ነው፣ plus 5 የዛኛው times አንድ element ስለሆነ in the radical one minus x ነው የሚለኝ። ይህን ስትሰሩ rearrange ብታደርጉት ይህን ወደዚህ ማባዛት ይቻላል። ይሄ ምን ይሆናል ማለት ነው? Radical ይሄ ምንድነው? X square times radical one minus x ይሆናል ሲደመር 5 times of the radical one minus x ይሆናል ማለት ነው። ይሄ ነው የሚሆነው ማለት ነው። የዚህም domain ስሰራ domain ኣችን እንደ ቅድሙ ነው የሚሆነው። የዚህኛውም domain ምንም ልዩነት የለውም። X less than or equal to ስንት ነው? X less than or equal to 1 ነው የሚሆነው ማለት ነው። ስለዚህ የዚህም domain ኣችን ይሄ ነው። D ላይ እንስራ። የ D ደግሞ ማካፈል ነው። F divided by g of x ነው የሚለኝ። ይህን ስንሰራ ምንድን ነው የምናደርገው? X square, sorry, እንተካት እንትና መጀመሪያ f of x g of x። ይህን ስትሰሩት f x ኣችን ምን ይሆናል? X square plus 5 ነው የሚለኝ። የታችኛው ደግሞ ምንድን ነው የሚለው? X in the radical ይሄኛው g ያችን in the radical one minus x ነው የሚለኝ። ስለዚህ እዚህ ጋር ምንድን ነው መሆን ያለበት? ዜሮ መሆን አይችልም። እዚህ ጋር ዜሮ መሆን አይችልም። የ x value መጀመሪያ x value different from zero ነው የሚሆነው። Sorry, x different zero ሳይሆን one፣ አንድ ካደረጋችሁ ዜሮ ይሆናል ማለት ነው። ቅድም እንደሰራነው የዚህኛው ምን መሰራ ብለናል። የ domain ኣችንን ስሩ ነው የሚለን። የዚህም domain ተመሳሳይ ነው የሚሆነው ማለት ነው። ልዩነቱ አንድ አለቻት፣ እሷን እናውጣታለን። X ዜሮ መሆን አይችልም። እዚህ ላይ ቅድሙ ላይ ዜሮ መሆን ይችል ነበር አይደል? እዚህኛው ላይ ስሰራ less than one ብለናል። የ or equal ብለናል። እዚህ ጋር or equal ብለናል። እዚህ ጋር ግን equal ማለት አንችልም። Okay፣ ስለዚህ የ x value ለምን አንድ ብታደርጉ ዜሮ ስለሚሆን አያጠቃልም። እዚህኛው ግን ከላይ ስለሆነ ያሉት ሁሉ denominator ስለሌላቸው ለዛ ነው ከላይ ብቻ ስለሆነ ያሉት ለዛ ነው ምን ያደረግነው የአንድን ያጠቃልልናት። እዚህ ጋር አንድ ብታጠቃልሉ ምንድነው የሚሆነው ማለት ነው? ዜሮ ይሆናል። Undefined ስለሚሆን ምን ታደርጋላችሁ? X less than one ነው የሚሆነው ማለት። ስለዚህ x less than one በዚህ መልኩ domain መስራት ትችላላችሁ። ግልጽ ነው አይደል? ይሄ በጣም ወሳኝ point ነች፣ ትሸውዳለች። ነገር ግን በዚህ አይነት መልኩ x ን ከአንድ ያነሱ ነው የምታደርጉት ማለት ነው። ከአንድ ያነሱ x value ከአንድ ያነሱ ነው። አንድ ብታደርጉት undefined ስለሚመጣ በዚህ አይነት መልኩ ይሄንን ትሰራላችሁ ማለት ነው። ስለዚህ የሁሉንም ጥያቄዎች እስከ አምስቱ እንደዚህ በሚሆን ሁኔታ ደስ በሚል ሁኔታ ሰርተናል ማለት ነው። ይሄን ይመስላል ማለት ነው exercise ኣችን። Next time ደግሞ በሌላ ትምህርት እንመጣለን ማለት ነው። በሚቀጥለው ምን የሚል ሀሳብ አለ? እነዚህን ሰርተናል። Exercise 15 ይዤላችሁ እመጣለሁ። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። Like፣ subscribe፣ comment ማድረጋችሁን አትዘንጉ። ለዛሬ ቻውና bye bye።